ሰላም ሰላም ውድ ቤተሰቦች እንዴት ናችሁልኝ? ደህና ናችሁ ወይ? እኔ አለሁ እግዚአብሔር ይመስገን። እናንተም ሰላም እንደምትሆኑ ተስፋ አረጋለሁ። እኔ ያለው ፈጣሪ የተመሰገነ ይሁን። ወደ አብርሃም ቤት መሄድ ትፈልጋለች። ወንድሞቿ ደግሞ በጭራሽ እዛ ቤት አትገቢያትም፣ እንሞታታለን እንጂ አብርሃም ልጅ አለ እና እናትና ልጁን አምጥቼ ፊት ለፊት ሻቆምልሻለሁ እያለ ነው ማለት ነው። የሩታ ወንድም እንግዲህ እየተጋጋለ መጥቷል ማለት ነው። እንግዲህ ትናንትና ቤተሰቡ በሌለበት ተደብቃ ወደ አብርሽ ቤት ልትሄድ ነበረ ማለት ነው ሩታ። በአጋጣሚ እንግዲህ ወንድሙ እንደ አጋጣሚ መጥቶባት በጭራሽ በፍጹም እዛ ቤት አትሄጂም፣ መሄድም የለብሽም አትሄጂም፣ እኔ እያጣራው ያለው ነገር አለ 2 ቀን ስጭኝ እያላት ነው። በጭራሽ እዛ ቤት በፍጹም ሄደሽ እዛ ቤት እንድትገቢ አልፈቅድልሽም እያለ ነው ማለት ነው። የሩታ ወንድም እንግዲህ በጣም እየተጋጋለ ነው ማለት ነው ነገሩ። ሩታ ደግሞ ጋሽዬ እንዴት እምቢ ብለዋለሁ፣ ጋሽዬ እንደዚህ ስለለመነኝ ሄጄ ለ2 ቀንም ቢሆን እዛ ቤት ውስጥ ቆይቼ ከዛ በኋላ ደግሞ ቤት ፈልጌ ተከራይቼ ወጣለሁ እንጂ እኔ ከሱ ጋር የመኖር አላማ የለኝም። ምክንያቱም ገና ብዙ ነገር እየተወራ ነው። ዛሬም ከታረቅነ ነገ መለያየታችን ስለማይቀር እኔ ራሴን ቤት ተከራይቼ ብቻዬን ነው መኖር የሚፈልገው። የጋሽዬን ቃል ለማክበር ብቻ ለትንሽ ቀን እዛ ቤት ውስጥ ሊቆይ እያለች ነው ማለት ነው። እንግዲህ ወንድሞቿ በጭራሽ በምንም ታምር እዛ ቤት አትሄጂም፣ በምንም ታምር እንደዚህ ልታደርጊያችም፣ እዚህ ነው የምትቀመጪ እያላት እንግዲህ ይዟታል ማለት ነው። ወደ እንግዲህ ሩታ ግራ ተጋብታለች። ማንን እንደሚሰማና ማንን እንደማትሰማ ራሱ መሀል ውስጥ አጣብቂኝ ውስጥ ገብታለች ማለት ነው። በዛ በኩል ጋሼ እያስጨነቀኝ ነው፣ ጋሼን ቃል እንዴት አላከብርም በጣም ከበደኝ እያለች ነው። በዚህ በኩል ደግሞ እንግዲህ ወንድሞቿ በምንም ታምር እዛ ቤት ሄደሽ አትገቢም እያላት ነው። በመሀል ውስጥ እንግዲህ ግራ ተጋብታለች ማለት ነው ሩታ። እንግዲህ የእናንተ መጨረሻ ነው እኔስ ለማየት የጓጓሁት ማለት ነው። አንዳንድ ጊዜ ህይወት እንግዲህ በፈለገችው መንገድ ነው የምትመራን። ሰዎቹ ያጠፋሉ ያታረቃሉም። አሁን ሩታ ማንን እንደሚሰማ ማንን እንደማሰማ ራሱ ግራ ገብቷታል። ግራ የተጋባ ስሜት ውስጥ ነው ያለችው ማለት ነው። በዚህ በኩል አብርሃም ልጅ አለው እየተባለች ነው እንግዲህ ልጅ ቢኖረውም አንቺ ከአንቺ ጋርም ልጅ ሊኖረው ነው። አንድ ጊዜ ስህተት የተሰራ ነገር ወደኋላ አይመለስም። ብትታረቁ፣ ሰላም ብታወርዱ፣ ሰላም ብትሆኑ ጥሩ ነው። ግን እንደዚህ በመሀል ላችሁ ያሉት ሰዎች፣ በአካባቢያችሁ ያሉት ሰዎች ከሚተጨናንቁት መሀላችሁ ሰላም ብታወርዱ ባይነኝ እኔ። ወይ ተለያይታችሁ ተለያይተናል ብላችሁ ቁርጥ መናገር ወይ ደግሞ ታረቃችሁ ታርቀናል ማለት። እንግዲህ ስንት ወር ሆኗችኋል እንደዚህ የሆናችሁ ማለት ነው። በጣም ከባድ ነው ነገሩም ሲበዛ ማለት ነው። ሁሉም ነገር በልኩ ሲሆን ነው ደስ የሚለው። እባካችሁ ወይ ተስማሙ፣ ወይ ተለያዩ፣ ወይ ታረቁ። አንዱን ያዙት በቃ። እንዴ መሀላችሁ ያሉ ሰው ራሱ እኮ ጋሽዬ ራሱ እኮ በጣም ኃይለኛ ጭንቀት ውስጥ ገብቷል በእናንተ የተነሳ ማለት ነው። እናንተ ወይ ታረቁ ወይ ደግሞ ተለያይተናል ብላችሁ አንድ ነገር ያዙ። በመሀላችሁ ቤተሰብ እንግዲህ ጋሼ ስንቴ ነው ወደ አዲስ አበባ ራሱ የተመላለሰ። በዚህ እርፍ በምልበት ሰዓት ለእናንተ እንደ ሕፃን ልጅ ወደ እናንተ ተመላልሶ መድከም እሱ ራሱ አረግፋለሁ እና በጣም ከባድ ነው ማለት ነው። እኔ ጋሽዬ በጣም ነው ያዛዘኑኝ። የሚናገሩ ምን እንደሚያወሩ ራሱ እኮ ጠፋባቸው ማለት ነው። ጋሽዬ ራሱ በጣም ነው አንጀቴን የበሉኝ እኔ እውነት ለመናገር ማለት ነው። እና እናንተ ገና ጨዋታችሁንም አልጨረሳችሁም፣ መደማመጥ አልጀመራችሁም። ሲጀምር ሳትግባቡ ነው የተጋባችሁት እናንተ ከመጀመሪያ ማለት ነው። ከመጋባታችሁ በፊት መግባባት ነበረባችሁ። አሁን ቤተሰብም በመሀላችሁ እየተጨነቀ እንግዲህ ወይ አልተግባባችሁም ወይ እንግዲህ አልተጋባችሁ መጋባት ነው እንጂ እናንተ አልተግባባችሁም ከመጀመሪያም ሩታና አብርሽ ማለት ነው።
ሰው ስለዚህ መሀላችሁ ያለው ሰዎች ናቸው አሁን ሰላም እያጡ ያሉት በእናንተ የተነሳ ማለት ነው። እንግዲህ ነገር በአጭሩ ብትቋጩ ወይ ብትታረቁ ወይ ደግሞ ብትለያዩ ባይነኝ እኔ። ዝም ብሎ እንግዲህ ቤተሰቡንም ሰላም መንሳት፣ audience ኦቻችሁን ሰላም መንሳት በጣም ከባድ ነውና አንድን ነገር ያዙት። እንግዲህ አብርሃም ልጅ አለ ተብሏል። ልጅ ትመጣለች በሰሞኑ ሚዲያ ላይ ይዟት ይመጣሉ ማለት ነው። የአብርሃም ወንድ የሩታ ወንድሞች ይዘን እንመጣለን ብሏል። የአብርሃም ልጅ ማለት ነው። እንግዲህ ይዛችሁ ነው እኛ ምን ጨነቀን እናያለን። ልጅ የፈጣሪ ስጦታ ነው። እንግዲህ ሩታዬ አንቺም የራስሽን ጠብቂ። በቅርብ ቀን ልጅ እናት ትሆኛለሽ አንቺ ማለት ነው። ፈጣሪ እንግዲህ ለዛ ቀን ያብቃሽ፣ በሰላም ያደርስሽ። አንቺ በዚህ ሰዓት መደሰት ነው እንጂ መከፋት ማዘን አልነበረብሽም። እንግዲህ ምንም ማድረግ አይቻልም። ህይወት አንዳንድ ጊዜ እንደዚህ ናት። በመንከባከባይ ሰዓት፣ በምትደሰቺ በምስቂበት ሰዓት ሁል ጊዜ ጭቅጭቅ፣ ሁል ጊዜ አዘን ሆነዋል። ይሄ ደግሞ ለጽንስ አይፈቀድም ማለት ነው። ነገር ግን ከሆነ ምንም ማድረግ አይቻልም። ብትነጋገሩ ብትግባቡ፣ ወይም ግራ ከምትጋቡ ብትግባቡ በጣም መልካም ነው ማለት ነው። እንግዲህ የሩታ ወንድሞች ደግሞ በጭራሽ እዛ አገቢን እንሞታታለን እንጂ እያሉ ነው። እንግዲህ ነገር እየተጋጋለ ነው ማለት ነው። እነሱ ቀዝቀዝ ብላ ዛሬ ታርቆ ነው ይመጣሉ ብለን ስንጠብቀው እነሱ አዲስ idea ነው ይዞ የሚመጡት ማለት ነው። እንግዲህ ጋሽዬ ራሱ በመሀል ተጨናንቋል ማለት ነው። እኔ ጋሽዬ በጣም ነው የዛዘነኝ እውነት ለመናገር። ፈጣሪ ልቦናውን ይስጣችሁና መስተዋሉን ይስጣችሁና እንድትታረቁ ነው የምንፈልገው እኛ። እንግዲህ ሩታዬ አንዳንድ ጊዜ ምን መሰለሽ፣ ከልጅሽ አባት ጋር ብትኖሪ መልካም ነው። ተነጋግራችሁ እሱም ከሚያጠፋ ስህተቶች ተምሮ አንቺም ተነጋግራችሁ አንድ ላይ ብትሆኑ መልካም ነው። ምክንያቱም የልጅሽ አባት ልጅ ከእናትና ከአባት ሲያድግ ነው በጣም ደስ የሚለው ማለት ነው። ደስተኛ ሆኖ የሚያድገው ልጃችሁም ከእናትና ከአባት ጋር ሲያድግ ነው። ተነጋግራችሁ ሰላም ወርዳችሁ በመሀላችሁ በሰላም ልጃችሁን ቢተሳድጉ ባይ ነኝ እኔ። እንግዲህ ሁሉም ሰው በየራሱ አመለካከት አለው። ለልጃችሁ ስትሉ ብትታረቁ፣ ሰላም ብታወርዱ፣ ተነጋግራችሁ ችግራችሁን ብትፈቱ፣ ሰው የሌለበት ቦታ ለየብቻችሁን መናፈሻ ሄዳችሁ ማንም የማያችሁበት ቦታ ሄዳችሁ ብትነጋገሩ እርግጠኛ ነኝ ትታረቃላችሁ ማለት ነው። ሁል ጊዜ በወከባ ስለምትመጡ ተዋክባችሁ ነው የምትሄዱት ማለት ነው። እና ትዳር ደግሞ የህብረት አይደለም፣ የሁለት ሰዎች ናቸው እንጂ ማንም ሰው መሀላቸው ገብቶ ማንም ሰው መጥቶ የእናንተን ህይወት የሚኖር ሰው የለም። የምትኖሩት ሁለታችሁ ብቻ ናችሁ። እና ሁለታችሁ ተነጋግራችሁ ሰላም አውርዳችሁ በሰላም አብራችሁ ብትኖሩ ባይነኝ እኔ። ለልጃችሁም ስትሉ እንግዲህ ህይወት በፈለገችበት መንገድ ነው የምትመራን ማለት ነው። ታርቃችሁ ሰላም አውርዱ በመሀላችሁ፣ ፈጣሪን አመስግኑት። ፈጣሪ ለሚወደውና ፍቃዱ ለሆነለት ነው ልጅ የሚሰጠው። ልጅ ጸጋ ነው፣ የእግዚአብሔር ጸጋ በረከት ነው። ፈጣሪ ደግሞ በልጅ ባረካችሁ። እናንተ ደግሞ የፈጣሪ ጸጋ በረከታችሁን በስራ ታማኝ ብላችሁ ተቀብላችሁ ልጃችሁን በስነ ስርዓት አንድ ላይ ሆናችሁ ቢተሳድጉ መልካም ነው። እና ሰው እንደፈለገው መሆን አይቻልም። ትዳር ከተያዘን በኋላ መረጋጋት፣ ሰከን ማለት ያስፈልጋል ማለት ነው። እና እንደዚህ እላችኋለሁ። ፈጣሪ መስተዋሉን ይስጣችሁ። እባካችሁ ሰላም አውርዱ እላችኋለሁ። እኔ ጋሽዬንም አተጨናንቁት። እኔ ጋሽዬ በጣም ነው የአንጀቴን የበሉኝ ጋሽዬ ማለት ነው። ጋሽዬ እውነት በጣም ነው ያዛዘኑኝ ማለት ነው። በቀደም መሀላቸው ነው ምንም የሚያወሩት የሚናገሩት ሁሉ ነው የጠፋቸው ማለት ነው። እባካችሁ ጋሽዬ እኔም አተጨናንቁብን፣ አባታችን መካራችን በዚህ ሰዓት እሳቸውንም 10 ጊዜ ወደ አዲስ አበባ ከምታመላልሱ ታረቁና ሰላም አውርዱና ሰላም አውርዱ። ሰላምና ሰላም ብቻ ነው የሚያስፈልገው ማለት ነው። ሰላማችሁ ይብዛልኝ። ውድ ቤተሰቦች ዛሬ ይዤ የመጣሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። እንግዲህ ሩታና አብርሽ እስኪታረቁልኝ ድረስ እንጠብቃቸዋለን ማለት ነው። ሰላማችሁ ይብዛልኝ በያላችሁበት ቦታ። Share፣ like፣ subscribe በማድረግ ቤተሰብ የሆኑ መልካም ለራስ ነው። ሰላማችሁ ይብዛልኝ። ፈጣሪ ሀገራችን ሰላም ያድርግልኝ። በቀጣይ በአዲስ ቪዲዮ በአዲስ ነገር እስክንገናኝ ድረስ ቸር ቆዩልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ሰላማችሁ ይብዛልኝ። እንግዲህ።